እኔ ስሰማ በድንጋጤ ነው ራሴ ጭው ያለው። እኔ ብቻ ሳልሆን ቡራ ጭምር። ሀይሚ ምን አስባ እንደው ባላቅም ዛሬ አፈቀርሁ ብላ መታለች። ስላስደነገጠኝ ወደ መጨረሻ። በመጀመሪያ ግን ሩትዬ ዛሬ ከብዙ ልፋትና ውጣ ውረድ በኋላ እናቷን አግኝታለች እና የሚነበበው እፊቷ ላይ በጣም ብዙ ድብልልቅ ያለ ስሜቶች፣ ደስታ፣ ሳቅ፣ እንባ፣ ጸጸት፣ ጀግንነት፣ ጥንካሬ፣ ትዕግስት፣ ብቻ በአጠቃላይ ሁለት አይነት ስሜት። እናቷን በማግኘቷ ብትደሰትም ግን ያሳለፈችው ውጣ ውረድ የተባለችው ነገር ደግሞ ሲታሰብ በጣም ከባድ ነው። በዚህ ዓለም ላይ ትጥቆርም ትክሳም እናት እናት ናት። በምንም ነገር አትቀየርም። ማንም ሰው ቢሆን እናቱ ካጠገቡ ሆና በቅፏ ውስጥ መቆየት ወይንም ደግሞ የልጅነቱን እያስታወሰ ከእናቱ ጋር ማሳለፍ ይወዳል። እና እንግዲህ ዛሬ ሩታ እናቷን ስታገኝ የሆነ ድብልልቅ ያለ ስሜት ነው የተሰማት። እውነት ለመናገር እንባዋን መቆጣጠር አልቻለችም። Even እንኳን እግሯ ላይ ወድቃ እናቴ እባክሽ ይቅር በይኝ፣ ብዙ ውጣ ውረዶችን አሳልፌያለሁ፣ ከብዙ ወራት በኋላ ነው ያገኘሁሽ። በዛን ሰዓት አንቺን ድጋሜ የማገኝሽ እንኳን አልመሰለኝም ነበር። የልጅነት ያቀበጥሽኝ የልጅነት ያሳደግሽኝን እያሰብኩኝ በጭንቀት ነበር የቆየሁት። ግን እንዳንገናኝ ያደረጋችሁን ወይንም ደግሞ አይገናኙም ብለው ያሰባችሁ ሰዎች ዛሬ ተገናኝተናል ብላለች እና እዚህ ጋር እውነት አላት። በሰዓቱ እንግዲህ ሩታ ከቤተሰብ ጋር በራቀችበት ሰዓት ብዙ ሰዎች ለማስታረቅ ሳይሆን የበለጠ ለማለያየት ነበር ሲሞክሩ ሲጥሩ የነበረው፣ እኛም እንዳየነው ሁሉ ማለት ነው። እና ሩታ በዛ ሰዓት የሚሰማ ስሜት ከባድ ነው። ሰው ከእናት ከአባቱ ሲለያይ ወይንም ደግሞ ሲርቅ ሌላ ሰው ወይንም ለማገናኘት ለማስታረቅ መሞከር እንጂ ጭራሽ ለማለያየት መሞከር በጣም ከባድ ነበር እና ስሜቱ ያን ሁሉ ውጣ ውረድ አልፋ የማያልፍ የሚመስሉ ቀናቶች አልፈው ዛሬ ግን በአካል እናቷን አግኝታለች። እናቷን ስታገኝ ደግሞ ያለው ደስታ በጣም ተደስታለች። ከደስቷ የተነሳ አልቅሳለች። ያ ብቻ አይደለም፣ ያሳለፈችውን ውጣ ውረድ የተባለችውን ነገር ደግሞ ስታስታውስ የበለጠ ጸጸት፣ የሆነ ድብልልቅ ያለ ስሜት፣ የማያልፉ የመሰሉ ቀናቶች አልፈው እዚህ መድረሷ ለሷ በጣም አስገርሟታልና የሩትዬም እናት እንደዛው ልጅ ልጅ ነው፣ በምንም አይተካም፣ በምንም አይቀየርም። በተለይ እናትና አባት የወለዷቸው ልጆች ሁሉም እኩል ናቸው ለእነሱና በሰዓቱ ተናዳ ምንም ልትናገር ምንም ልትል ትችላለች። ዛሬ ግን ያው ልጇን ፈልጋ አዲስ አበባ መታለች ማለት ነው እና ሩታም ከ4 ወራት በኋላ እናቷን በአካል ለማግኘት በቅታለች። ዛሬ የሆነ እንዴት ብዬ ልንገራችሁኝ፣ አየሁት ቪዲዮን አብሬያት አለቀስኩኝ። ምክንያቱም እናት በርቀት ያላችሁ ይገባችኋል ብዬ አስባለሁ። ምን ያህል እንደምናፍቃችሁ፣ ምንም ታርጋችሁ፣ ምንም ምንም ትበላችሁ፣ ምንም ያው እናት ናት። በምንም ሰዓት ቢሆን እናንተን ስዳብሳችሁ የሆነ ደስ የሚል ስሜት አለው እና ያን ስሜት ነው ሩትዬ ያስታወሰችው በዛች በቅስፈት በትንሽዬዋ ደቂቃ even በልጅነቷ ያሳለፈችውን ነገር፣ የተቀጣችውን፣ እንደዚሁም ደግሞ እናቷ ያደረገችላትን ነገር እያንዳንዷን ነገር እያስታወሰች ልክ ቤት እነሱ ቤት እንዳለች እንደቀበጠችው ቀብጣ እንዳደገችው የመጨረሻና የመጀመሪያ ልጅ እንደሚቀብጥ ታውቃላችሁኝና ያን ነገር እያስታወሰች ሁላ ነበር። ይሄ ማለት ሩታ በጣም ናፍቃት ነበር እናቷ ማለት። በቃ እንዴት ብዬ ልንገራችሁ። በተለይ በውስጥ ያለው ውስብስብ ነገር ስታይ፣ እንደገና ደግሞ ሰዎች የሚያደርጉትን ክፋት ስታይ እናቷን ድጋሚ የምታገኛት ሁላ አልመሰላትም ነበር። ነገር ግን ጊዜ ጊዜን እየወለደ ሲሄድ ነገሮች እየተሻሻሉ የማያልፉ የመሰሉን ቀኖች እያለፉ እያለፉ እዚህ እንደርሳለን እና ሩታ የትዕግስትሽ ውጤት ነው ያገኘሽው። ደስታሽ ደግሞ ደስታችን ነው የሁላችንም። ባለቀሽበት፣ ባዘንሽበት፣ በተከሽበት ቁጥር እኛም ነበርን አዝነናል፣ ተክዘናል፣ አልቅሰናል። ዛሬ ደግሞ የደስታሽ ቀን ስለሆነ አታልቅሽ እናቴና በጣም ነው ደስ ያለኝ ከምታስቡት በላይ። እነዚህ ቀናቶች ለእሷ በጣም ከባድ ናቸው። Even ለእኛ እንኳን ከብዶናል። እሷ ጋር ደግሞ ስታስቡት ምን አይነት ክብደት እንደሚኖረው በሰዓቱ እንግዲህ እያንዳንዱ ነገር ተከታትላችኋል ብዬ አስባለሁ ሁላችሁም ማለት ነው እና ከቤተሰብ ጋር የበለጠ እንድትጣላ ያረጉበት መንገድ፣ እንደገና ደግሞ ጭራሽ ሩታ ቤተሰቦቿን ማየት እንደማትችል አርገው የተናገሩበት መንገድ ያ ነገር በጣም ከባድ ነበር እና አሁንም ሩትዬ ቤተሰቤን በምንም አልቀይርም፣ ቀጣይም ከሁሉም ጋር ቀስ በቀስቀስ እመጣለሁ ብላለች። እናቷ ትቅደም እንጂ ከአባቷም ጋር ከእህቶቿ ከወንድሞቿም ጋር እንደምትመጣ ቃል ገብታለች ማለት ነው እና አብርሽም የኔ ፍቅር ደስታሽ ደስታዬ ነው፣ እንኳን ደስ አለሽ ብሏታል በ comment ስር። እና ሩትዬ እናቷን ከአብርሽ ጋር ለማስተዋወቅ ይዛት ሄዳለች። በእርግጥ እንዳለችው ቡታጅራ ያለች ሩትዬ ከአብርሽ እናት ጋር ለመተዋወቅ በጣም ትፈራ ነበረ ሁላና እንዲያውም አባቴ ላስተዋውቅ ሲላት ሮጣ ነበር ሁላ ሄደችው። እና እንግዲህ አብርሽ ስሜቱ ምን ይሆናል የሚለውን በነገ ቪዲዮ የምናየው ይሆናል። ነገር ግን የሩትዬ እናት ፈታ ያለች ምንም ነገር አለ አይደል የአራዳ ልጅ ናትኝና አብርሽን ለመታወቅ ምንም ነገር አላለችም፣ አላንገራገረችም። ችግር የለም በቃ አንቺ ካልሽ አብርሽን እተዋወቀዋለሁ፣ እሱም ልጄ አንቺም ልጄ ነው ያለችውና ሰርጋቸውም ደግሞ በቅርብ ይሆናል። እውነት የሩታ ደስታ እስኪ ያስደስታችሁ በ like አሳዩ። ለምን እኔ ዛሬ የተሰማኝን ስሜት ለእናንተ ልገልጽላችሁ አልችልም። እናት እናት ናት። በቃ ማንም ሰው በልጅና በእናት መሀል ገብቶ ምንም ነገር ቢያረግ ተሸናፊ እንጂ አሸናፊ አይሆንም መቼም ማለት ነው። ይሄን ደግሞ በሩታ ማስመስከር ትችላላችሁ፣ ወይንም ደግሞ አይታችሁ መረዳት ትችላላችሁ። ወደ ሀይሚ ስመጣላችሁ ዛሬ እንግዲህ ፈጣሪ ሆይ prank አድርገው፣ ፈጣሪ ሆይ prank አድርገው ብልም ግን prank ያልሆነ ነገር ነው የተናገረችው። ሀይሚዬ ፍቅር ይዞኛል ብላ መታለች ማለት ነው። እኔ መጀመሪያ ደስ ነበር ያለ ከቡራ ይሆናል ብዬ፣ ነገር ግን ሀይሚዬ ፍቅር የያዛትኝ class አብሯት ከሚቀመጥ ልጅ ጋር ነው እና ትምህርት ቤት class አብሮ ከሚቀመጥ ልጅ ጋር ፍቅር ይዞኛል፣ ትምህርቴ መማር አልቻልሁም፣ መጻፍ አልቻልሁም፣ በቃ ማስበው ማሰላስለው ስለሱና ስለሱ ብቻ ነው። ስለዚህ ቤተሰቦቼ እናንተ ማወቅ አለባችሁ፣ ቡራም ማወቅ አለበት ብላ መታለች ማለት ነው። የምር ቤተሰቦችን ደንግጫለሁኝ። እንግዲህ ሀይሚ ቅመሟ prank ማድረግ ትወዳለች እና ነው አይደለም፣ ያው ስጠብቅ ነበረ። ነገር ግን ቡራንም ጠርታ እኔ የማፈቅረው ሰው አለኝ፣ ስለዚህ ትምህርቴ መማር አልቻልሁም፣ እባክህ እንዴት አድርጌ ለዛ ሰው ልንገረው ወይንም ደግሞ አንተ እንድነግርልኝ ነው። የምር ቡራ በጣም ደነገጠ እና ሁላ ፍቅር ይዞኛል ስትለው ከኔ ነው ሀይሚ እያላትኝ ከኔ ነው ማለት በቃ ፍቅር ከሱ ጋር ነው ብዙ ጊዜ ቪዲዮ የምትሰራው የምታሳልፈው የመሰለው ከቡራ ፍቅር የያዛት ነውና ሀይሚዬ ከኔ ነው ፍቅር የያዘሽ ሲላት no ካንተ ሳይሆን ትምህርት ቤት አብሮኝ ጎን የሚቀመጥ ልጅ አለ፣ ከሱ በቃ ሳየው ደስ ይለኛል፣ ከሱ ፍቅር ይዞኛል እና እኔ ለዛ ልጅ መንገር አልቻልሁም፣ ስለዚህ ትምህርቴንም ደግሞ መማር አልቻልሁም እና እባክህ ቡራዬ አንተ እርዳኝም ተረዳኝም ብላን የመጣችው። ቡራ ግን በጣም አዝኖ ደንግጦ የምር ፊቱን ብታዩት በጣም ነው ጥቁርቁር ያለው በአንድ ጊዜ ማለት ነው። እና ቃልሽን አጠፍሽ ሀይሚ ብሎ ነው የጠየቃትኝ። ከዛ ውጭ በቃ አንቺ ፍቅር ያው ታውቃላችሁ በራሱ ጊዜ የሚመጣ ነውና ለምን አፈቀርሽ አልልሽም፣ ግን ዛሬ ወደ ቤት መሄድ አለብኝ፣ ሌላ ጊዜ ተገናኝተን ማውራት አለብን፣ ካላማሽ እንድስጭ አልፈልግም። ይሄ ሁሉ ግን የሚያመጣው እኮ ቡራ ፍቅርህን ብገልጽ እኮ ይሄ ነገር ሁሉ አይፈጠርም። ግን ሀይሚዬ ይባስ ብላ ቡራ አንተ ሄደህ ለሱ ልጅ እንድነግርልኝ ነው የምፈልገው አለች። ለልጁ ሄደህ ሀይሚ ታፈቅርሃለች ብለህ ንገርልኝ፣ ምክንያቱም ፈራሁት እያለች ነበረ። ይሄ ነገር መጨረሻውን ማየት ፈልጋለሁ ብዬ ነበር። መጨረሻው ምንም ነገር ሳይሉ ቪዲዮ አለቀ። እና ግን እኔ አሁን ማለት የምፈልገው ሀይሚዬ ግን እኔ ከቡራ ጋር ነው እንጂ የምጠብቅሽ ከሌላ ጋር አልጠብቅሽም። ሲቀጥል ቡራ ራሱ ተናግሯል። እኔ እኮ እጎዳለሁ፣ እንደዚህ ከሆነ በቃ ከአንቺ መራቅ ነው ያለብኝ፣ ወይንም ደግሞ ከእኔ ራቅ ከሆነ የምትይ ንገሪኝ እና ሌላ ሰው አፍቅረሽ አብሬሽ መሆን አልችልም ነው ያላትኝ። ሀይሚዬ prank ነው ብላ ትመጣለች ብዬ ተስፋ አረጋለሁኝ። አንቺም ሳትጎጂ ቡራም ሳይጎዳ በሚለው ቤተሰብ bye።